ስወስን ከሀገሬ ስወጣ ወርጄ ልወጣ አትርፌም ልመጣ ሆነና ዓለም ዘጠኝ አስር ባይሞላልኝ ባይገፋ ኑሮ በጣም አስመርሮ መከራና አበሳ የህይወት ጠባሳ ምን ቢጥልብኝም ወደ ኋላ አላልኩም። ኑሮን ለመጋፈጥ ችግርን መፋጠጥ ብለፋ ብለፋ ቢለኝ አልገፋ ለመሄድ ስወስን ብዬ ሀገር ሀገሬን ከጉዞ ሊያውከኝ አንድ ሀሳብ መጣብኝ። ምን ይዘሽ ትገቢ ምን ይዘሽ እያለኝ።
ሰላም ጤና ይስጥልን። በዱባይና ሰሜን ኤሚሬቶች የኢትዮጵያውያን community ሳምንታዊው የሬዲዮ ፕሮግራም ተከታታዮች፣ ለዛሬ ጥቅምት 20 2015 ዓ.ም. ቀደም ሲል ባቀረብነው ቅንጣት ከተሰኘ የግጥም መድበል ባገኘነው አጠር ያለች ግጥም ጀምረናል። በመቀጠል አገልግሎታችን ሕጉ ምን ይላልና ራዕይ ከተሰኘው የ2014 የ community ው መጽሔት ላይ ያገኘነውን አንድ ግጥም እናቀርብላችኋለን። አብራችሁን እንድትሆኑ እንጋብዛለን። መልካም ቆይታ። አገልግሎታችን።
ሰላም ጤና ይስጥልኝ አድማጮች፣ ይህ በዱባይና ሰሜን ኤሚሬቶች የኢትዮጵያ community የዩቲዩብ ሬዲዮ ጣቢያ የተዘጋጀ የሚቀርብላችሁ ሳምንታዊ ፕሮግራማችን ነው። የሬዲዮ ጣቢያችን ከሚያስተላልፋቸው ፕሮግራሞች መካከል አንዱ የሆነው አገልግሎታችን የሚለውን ፕሮግራማችንን ይዘንላችሁ ቀርበናል። በዛሬው ፕሮግራማችን የኢሚግሬሽን እና የዜግነት አገልግሎት ተብለው ከሚታወቁት መካከል ከፓስፖርት ጋር የተያያዙትን አገልግሎቶች ለአድማጮች ግንዛቤ በሚሆን መልኩ አሰናድተን እንደሚከተለው አቅርበናል። ተከታተሉን። ክፍል 4፣ ፓስፖርትና ከፓስፖርት ጋር የተያያዙ አገልግሎቶች። ማንኛውም ኢትዮጵያዊ የሆነ ዜጋ በሙሉ በነፃነት የመንቀሳቀስ መብት ያለው መሆኑን የሀገራችን ሕገ መንግስት ይደነግጋል። ማንኛውም ኢትዮጵያዊ ወይም በሕጋዊ መንገድ ሀገሪቱ ውስጥ የሚገኝ የውጭ ዜጋ በመረጠው የሀገሪቱ አካባቢ የመዘዋወርና የመኖሪያ ቦታ የመመስረት እንዲሁም በፈለገው ጊዜ ከሀገር የመውጣት ነፃነት አለው። የኢፌዴሪ ሕገ መንግስት አንቀጽ 32። በመሆኑም ከቦታ ወደ ቦታ ለመንቀሳቀስ የሚያስችል የጉዞ ሰነድ የማግኘት መብት ይኖረዋል ማለት ነው። ከዋነኛ የጉዞ ሰነዶች መካከል ፓስፖርት አንዱ ነው። የፓስፖርት አገልግሎት ዜጋው በፈለገው ጊዜ ከሀገር ለመውጣትና ወደ ሀገር ለመመለስ እንዲችል የሚሰጠው ነው። በመሆኑም ማንኛውም ኢትዮጵያዊ ፓስፖርቱን በግሉ የመያዝ መብት ያለው ሲሆን ፓስፖርቱም 5 ዓመት የጸና አገልግሎት እንዲሰጥ ታስቦ የሚዘጋጅ ነው። እንግዲህ የፓስፖርት አዘገጃጀትና አሰጣጥ ሂደትን ከስሩ አጥርቶ ለመመልከት ያህል፣ አዲስ ፓስፖርት ለማግኘት መሟላት ያለባቸው መስፈርቶች፦ ፓስፖርት የሌለው ማንኛውም ኢትዮጵያዊ ዜግነት ያለው ሰው ሕጋዊ የመኖሪያ መታወቂያውን አቅርቦ አዲስ ፓስፖርት እንዲሰጠው ሲያመለክት አስፈላጊው ሁሉ ቆንስላ ጽሕፈት ቤት ቀርቦ እንዲያሟላ ከተደረገ በኋላ ወደ ዋናው የኢሚግሬሽንና ዜግነት አገልግሎት ተልኮ ፓስፖርቱ ተዘጋጅቶ እንዲመጣና ለጠያቂው እንዲሰጠው ይደረጋል። እነዚህ መስፈርቶች የሚከተሉት ናቸው። ፓስፖርት ለማግኘት ጠያቂው በአካል መቅረብ አለበት። ያቀረበው ሰነድ ትክክለኛ መሆኑ በቆንስላው ይጣራል። አዲስ የፓስፖርት ጥያቄ እንደመሆኑ መጠን የመጠየቂያ ቅጹ በአማርኛና በእንግሊዝኛ ቅጽ በጥንቃቄ ይሞላል። ከ18 ዓመት በታች ለሆኑ ዜጎች የልደት ካርድ፣ የወላጅ እናትና አባት ፓስፖርት ኮፒና ፎቶ አብሮ መቅረብ ይኖርበታል። እድሜያቸው ከ14 ዓመት በላይ ከሆነ ደግሞ ከላይ ከተጠቀሰው በተጨማሪ የልጆቹ የጣት አሻራ ይወሰዳል። በዚህ መሰረት ፓስፖርቱ ተዘጋጅቶ የመጣለት አገልግሎት ጠያቂው በሰጠው አድራሻ ተጣርቶ ፓስፖርቱን እንዲረከብ ይደረጋል። ፓስፖርት ለማስቀየር ወይም ለማሳደስ ሲሆን ደግሞ ከዚህ ቀደም ፓስፖርት ኖሯቸው የመጠቀሚያ ጊዜው ያለፈበት ወይም ሊያበቃ 6 ወራት ብቻ የቀሩት ግለሰብ ፓስፖርቱ እንዲታደስለት ለቆንስላ ጽሕፈት ቤት ጥያቄ ማቅረብ አለበት። ጥያቄውን ለማቅረብ ከመምጣቱ በፊት የሚከተሉትን ማሟላቱን ማረጋገጥ ይኖርበታል። ፓስፖርት ለማደስ የፓስፖርቱን ወይም ኮፒውን በመያዝ ጠያቂው በአካል መቅረብና ቅጹን መሙላት፣ የፓስፖርቱ ጊዜው expire date ከ6 ወር በታች የቀረው መሆኑን ማረጋገጥ፣ በባለፓስፖርቱ ሰው ስም የአገልግሎት ክፍያ መፈጸም፣ የስልክና መሰል አድራሻዎቹን በሚገባ መስጠት ወይም ቅጹ ላይ መሙላት፣ ሁለቱም ጆሮዎቹ የሚታይና ፊት ለፊት የተነሳ መጠኑ 3 በ4 የሆነ አራት ጉርድ ፎቶግራፍ ማቅረብ። ፓስፖርቱ ተዘጋጅቶ እና ታድሶ ሲመጣ የፓስፖርቱ ባለቤት ነባሩን ፓስፖርት በመያዝ በአካል ቀርቦ ፈርሞ መረከብ አለበት። እዚህ ላይ አንዳንድ አመልካቾች ሌላ ሰው በመላክ ፓስፖርት ለመውሰድ የሚያደርጉት ጥረት በኤምባሲው የማይስተናገድ እንደሆነ ቢታወቅ፣ ዋና ፓስፖርት ጠፍቶባቸው በኮፒ ብቻ እንዲታደስላቸው ጥያቄ የሚያቀርቡ ዜጎች ወደ ዋና መስሪያ ቤት ተልኮ ከቆየው data ላይ ወጥቶና ታይቶ ትክክለኛነቱ ሲረጋገጥ የሚዘጋጅ መሆኑን መረዳት ይገባል። በማንኛውም ምክንያት የተሳሳተ፣ የተጭበረበረ ከሆነ ወንጀል መሆኑ መገንዘብ ያስፈልጋል። ፓስፖርቱ ወደ ቆንስላው ታድሶ ሲመጣ ተገልጋዮች በአድራሻቸው ተጠርተው እንዲወስዱ ይደረጋል። ልጆች ቀደም ሲል ከ18 ዓመት በታች እያሉ ያወጡት ፓስፖርት ለማደስ ሲልኩ 18 ዓመት በላይ ከሆኑ ቅጹ ላይ መፈረም ይኖርባቸዋል። በአዲስ የተቀየረው አሮጌ ፓስፖርት የመጀመሪያውና ሁለተኛው ገጽ ተሰርዞ ለባለቤቱ ይመለስለታል። ሰነድ አልባ የሆኑ ዜጎች ፓስፖርት ሲጠይቁ መሟላት ያለባቸው፦ አገልግሎት ጠያቂው የማመልከቻ ቅጽ ላይ የራሱን መረጃና የመኖሪያ አድራሻ ጭምር ሞልቶ ከፎቶ ጋር ማቅረብ ይኖርበታል። ግለሰቡ የሰጠው መረጃ ትክክለኛነቱ በቆንስላ ጽሕፈት ቤቱ ይረጋገጣል። ከዚያም ማህተም እና ፊርማ ተደርጎበት ወደ ዋናው መስሪያ ቤት ይላካል። ብዙ ጊዜ ሐሰተኛ መረጃዎችንና ሰነዶች ለቆንስላው የሚቀርቡ ስለሆነ መረጃ የሚጣራው ከፍተኛ ጥንቃቄ ተደርጎበት ይሆናል። አስፈላጊ ሲሆንም አገልግሎት ጠያቂው በአካል እንዲቀርብ ጭምር ተደርጎ ቃለ መጠይቅ የሚደረግለት ይሆናል። ከዚህ በተጨማሪ ማንነትን ለማረጋገጥ የቀረበው መረጃ በዋናው መስሪያ ቤት ከሚገኘው database ላይ በዝርዝር ይጣራል። ሲረጋገጥም ጉዳዩን ወደ ቆንስላው ተልኮ የእድሳት ክፍያ እንዲፈጸም ይደረጋል። ከዚያም ከላይ እንደተቀመጠው ቅጹን ይሞላል፣ ክፍያ ይፈጽማል። በድጋሚ ወደ ዋናው መስሪያ ቤት ተልኮ ፓስፖርቱ እንዲዘጋጅለት ይደረጋል። የፓስፖርት ህትመት ስህተት ወይም እርማት ማስተካከያ አገልግሎት። አመልካች የስም ለውጥ ለማድረግ ሲፈልግ ወይም በስም ላይ የፊደል ስህተት፣ የትውልድ ቦታ ለውጥ ሲያደርግ የእርማት አገልግሎት ከቆንስላው ጠይቆ ማግኘት ይችላል። ሆኖም የፓስፖርት እርማት አገልግሎት ጥያቄው ከስም ጋር የተያያዘ ከሆነ የፍርድ ቤት ውሳኔ መቅረብ ይኖርበታል። በተጨማሪም የፊደል፣ የዕድሜ፣ የትውልድ ቦታ ለውጥ ሲያደርግ የልደት ሰርተፍኬት ተያይዞ መቅረብ ይኖርበታል። አመልካቹ የአያት ስሙን በባለቤቱ ስም ለማስቀየር ጥያቄ ሲያቀርብ የፍርድ ቤት ማስረጃ ወይም የጋብቻ ማስረጃ አያይዞ ማቅረብ ይኖርበታል። እነዚህ ማስረጃዎች ለቆንስላው ተሟልተው ከቀረቡ በባለሙያ በሚገባ ተረጋግጦ ከተጣራ በኋላ የአገልግሎት ክፍያ በማስከፈል በመፈረምና ማህተም በማድረግ ወደ ዋናው መስሪያ ቤት ይላካል። በዋናው መስሪያ ቤት ማስረጃዎቹ ከ system ላይ ታይተው ከተረጋገጡና ፓስፖርቱ ከተዘጋጀ በኋላ ወደ ቆንስላው ይላካል። ቆንስላውም ለአገልግሎት ጠያቂው ያስረክባል። የጠፋ ፓስፖርት ስለማስተካከል። አመልካቹ ከዚህ ቀደም የተሰጠው ፓስፖርት በማንኛውም ምክንያት ሲጠፋበት ቆንስላ ጽሕፈት ቤት ቀርቦ ፓስፖርቱ እንዲተካለት ሊጠይቅ ይችላል። ቀደም ሲል የነበረው ፓስፖርት በሕጋዊ መንገድ የተሰጠው መሆኑን ለማረጋገጥ ቃለ መጠይቅ ሊደረግለት ይችላል። በተጨማሪም የጠፋ ከሆነም ከፖሊስ ማስረጃ ማቅረብ፣ የአገልግሎት ክፍያ ከነመቀጫው የ50% ጭማሪ ክፍያ ሲፈጽም፣ ማስረጃው ወደ ዋናው መስሪያ ቤት ተልኮ ከዋናው system ላይ ተፈልጎ ሲገኝ የግለሰቡ ትክክለኛ data መሆኑ ሲረጋገጥ እንዲተካለት ይደረጋል። ፓስፖርቱ ተዘጋጅቶ ወደ ቆንስላ ጽሕፈት ቤቱ ሲመጣ አገልግሎት ጠያቂው በአድራሻው ተጠርቶ ፓስፖርቱን እንዲወስድ ይደረጋል። የይለፍ ሰነድ ወይም ሊሴ ፓሴ አገልግሎት። ሊሴ ፓሴ የሚባለው ከመጓጓዣ ሰነዶች መካከል አንዱ ሲሆን በውጭ ሀገር በልዩ ልዩ ምክንያት በእስር ቤት ቆይተው ወይም ተባረው ወደ ሀገራቸው ለሚመለሱ የሚሰጥ ሰነድ ነው። የጉዞ ሰነዳቸው ወይም ፓስፖርታቸው የአገልግሎት ጊዜው ያለቀ ወይም ፓስፖርታቸው በመጥፋቱ ምክንያት ወደ ሀገራቸው መመለስ ፈልገው መመለስ ላልቻሉ አመልካቾች ወደ ሀገር እንዲገቡ ለማድረግ የሚያስችል የይለፍ ሰነድ ነው። ይህን የይለፍ ሰነድ የሚፈልግ አመልካች ወደ ቆንስላ ጽሕፈት ቤቱ በአካል በመቅረብ ጥያቄውን ማቅረብ ይችላል። ጠያቂው በትክክል ኢትዮጵያዊ ስለመሆኑ የሚያረጋግጥ ማስረጃ ማቅረብ አለበት። የይለፍ ሰነድ ወይም ሊሴ ፓሴ ለማግኘት መሟላት የሚገባቸው፦ አንደኛ፣ የአገልግሎት መጠየቂያ ቅጽ ሞልቶ ማቅረብ። ሁለተኛ፣ ፎቶ ጀርባው ወይም background ኡ ነጭ የሆነና ጆሮ የሚታይ መጠኑ 3 በ4 የሆነ ብዛቱ 2። ሶስተኛ፣ የአገልግሎት ክፍያውን መፈጸም። ሆኖም በእስር ላይ መቆየታቸው ከተረጋገጠ ያለ ክፍያ ይስተናገዳሉ። አራተኛ፣ የፓስፖርት ጊዜው ያለቀበት ወይም የተበላሸ ከሆነ ይህንኑ ማሳየት። አምስተኛ፣ ፓስፖርቱ የጠፋበት ከሆነም የፖሊስ ማስረጃ ይዞ መቅረብ ይኖርበታል። የኦንላይን ፓስፖርት እድሳት አገልግሎት። እንግዲህ ስለ ፓስፖርት አገልግሎት ይህንን ካልን ዝግጅታችንን ከማጠናቀቃችን በፊት ፓስፖርት ማደስ ወይም ምትክ ማውጣት ረጅም ጊዜ ለምን ይወስዳል የሚለውን አይተን ብናጠናቅቅ። አድማጮች ሊገነዘቡት የሚገባው ዋናው ነገር ቆንስላ ጽሕፈት ቤቱ ፓስፖርት ለማደስ የሚያስፈልገው መረጃዎችን አሟልቶ ለዋናው መስሪያ ቤት ከማስተላለፍ ውጭ በራሱ ፓስፖርት የማደስ ኃላፊነት የለውም። በመሆኑም የእድሳት ጥያቄ ወደ ዋናው መስሪያ ቤት ተልኮ ታድሶ እስከሚመጣ ድረስ የሚወስደው ጊዜ በአማካይ 45 ቀናት ይወስዳል ተብሎ ይታሰባል። ሆኖም ፓስፖርታቸው እንዲታደስላቸው ወደ ሀገር ቤት ተልኮላቸው በተጨባጭ ለወራት ምላሽ ሳያገኙ የሚቆዩ ዜጎች ቁጥር ቀላል የሚባል አይደለም። ሁኔታው በርካታ ተገልጋዮች በአገልግሎቱ ላይ ቅሬታ እንዲያድርባቸው ምክንያት ሆኖ ቆይቷል። በዋናው ኢሚግሬሽን መስሪያ ቤት በኩል ከሀገር ውስጥና ከውጭ ሀገር የሚቀርቡ የፓስፖርት ጥያቄዎች ከፍተኛ ቁጥር ያላቸው በመሆኑ ፓስፖርቶችን አድሶ በወቅቱ ለመላክ ችግር እንደሆነ ለማየት ይቻላል። ከዚህ ባሻገር ከአንዳንድ ሀገሮች ዜጎች ከሚደርስባቸው እንግልት አንጻር በብዛትና በፍጥነት ወደ ሀገር ቤት መመለስ የሚያስገድድ የዘመቻ ስራ ሲፈጠር መደበኛው የፓስፖርት የማደስ ስራ እንዲዘገይ ምክንያት ሆኖ ቆይቷል። እነዚህን እና መሰል ችግሮችን ለመፍታት የኦንላይን ፓስፖርት እድሳት አገልግሎት እንደ አማራጭ መጠቀም አይነተኛ መፍትሄ እንደሚሆን እናምናለን። በመሆኑም የኦንላይን ፓስፖርት እድሳት አገልግሎትን በተመለከተ በቀጣይ ክፍል የምንመለስበት ይሆናል። እስከዚያው መልካም ጊዜ እየተመኘን እንሰናበታችኋለን።
ሕጉ ምን ይላል?
ሰላም አድማጮች፣ እንዴት ሰነበታችሁ? ይህ በዱባይና ሰሜን ኤሚሬቶች የኢትዮጵያ ኮሚኒቲ ሬዲዮ እየተዘጋጀ የሚቀርብላችሁ ሳምንታዊው ፕሮግራማችን ነው። እንደተለመደው የሬዲዮ ጣቢያችን ከሚያስተላልፋቸው ፕሮግራሞች መካከል አንዱ የሆነው ሕጉ ምን ይላል የሚለውን ፕሮግራማችንን የዛሬውን ክፍል ይዘንላችሁ ቀርበናል። ባለፈው ክፍለ ጊዜ ባቀረብንላችሁ ፕሮግራሞች መግቢያ የሁለቱ ሀገሮችን ሚና እንዲሁም ስለ አስቀጣሪ ድርጅቶች፣ ስለ ስምምነት ውልና ደሞዝ በተመለከተ ያዘጋጀናቸውን ክፍሎች ማቅረባችን እናስታውሳለን። ምናልባት ፕሮግራሙ ያመለጣችሁ አድማጮች ካላችሁ በዩቱብ ላይ የምታገኙት መሆኑን ለመጠቆም እንወዳለን። በዛሬው ፕሮግራማችን ኢትዮጵያውያን የቤት ውስጥ ሰራተኞች በተመለከተ ያሉ ሕጎች ምን ይላሉ በሚሉ በጀመርነው ርዕስ ዙሪያ ቀጣይ ክፍል ማለትም በስምምነት ውስጥ ስለሚቀመጠው ስለ ሰራተኛ ፍቃድ መብቶች እንዲሁም ስለ አሰሪና ሰራተኛ ግዴታዎች በተመለከተ የተዘጋጀውን ክፍል እናቀርብላችኋለን። ተከታተሉን። የቤት ሰራተኞች ሕግ ስለ ሰራተኛ ፍቃድ መብቶች ክፍል 5፣ ስለ እረፍት ፍቃድ። በአሰሪና ሰራተኛ ስምምነት ውስጥ የሰራተኛ ፍቃድ መብት በግልጽ መቀመጥ እንደሚኖርበት ሕጉ ያስቀምጣል። በተባበሩት አረብ ኤሚሬቶች የቤት ውስጥ ሰራተኞችን በተመለከተ እንደ አውሮፓውያን አቆጣጠር በ2017 ባወጣው ሕግ ቁጥር 10 መሰረት አንድ የቤት ውስጥ ሰራተኛ በቀን ወይም በ24 ሰዓት ውስጥ የ12 ሰዓት እረፍት የማግኘት መብት አለው። ከዚህ በተጨማሪም ሰራተኛው በሳምንት የአንድ ቀን በዓመት ደግሞ የ13 ቀናት የሚከፈልበት የዓመት እረፍት የማግኘት መብት እንዳለው ተዘርዝሮ ተቀምጧል። ከዚህ ጋር በተያያዘ በሕጉ ውስጥ የሙከራ ጊዜውን ያጠናቀቀ ወይም ከ6 ወር የበለጠ ከዓመት ያነሰ አገልግሎት ያለው ሰራተኛ በእያንዳንዱ ወር 2 ቀን ታስቦ እረፍት ይሰጠዋል በሚል ተቀምጧል። ለምሳሌ ሰራተኛው 10 ወር ብቻ ከሰራ ከ6 ወር በላይ የሰራው 4 ወራት ብቻ በመሆኑ 4 ሲባዛ በ2 8 ቀናት ይኖረዋል ማለት ነው። ሰራተኛው የዓመት እረፍት በሚወጣበት ቀን አሰሪው ፈቃዱን ለመስጠት የሚቸገር ከሆነ አሰሪው ለሰራተኛው እረፍቱን በሌላ ተለዋጭ ቀን እንዲሰጠው ማድረግ ይኖርበታል። በዚህ ባሻገር ሰራተኛው የዓመት እረፍቱን አንድ ጊዜ ጠቅልሎ የሚወስድ ከሆነ አሰሪው ሰራተኛው የሚገባውን የዓመት እረፍት መቼ ማግኘት እንዳለበት ይወስናል። ለስራው አመቺ ሆኖ ካላገኘው በሁለት ጊዜ ጭምር ከፍሎም ሊሰጠው ይችላል። ሰራተኛው እረፍት በጠየቀበት ጊዜ አሰሪው ፈቃዱን መስጠት የማይችልበት የተለየ ምክንያት ከሌለ በስተቀረ የሰራተኛው እረፍት ወደሚቀጥለው ዓመት አይተላለፍም። ይልቁንም የሰራበትን ቀን ብዛትን በቀን ደሞዙ አባዝቶ በገንዘብ እንዲካካስለት ይደረጋል። ሰራተኛው በቀጣይ ዓመት ግን የግድ እረፍቱን መውጣት ይኖርበታል። በሰራተኛው የዓመት እረፍት ቀናት ላይ የዋለ ሕጋዊ በዓል ካለ ተጨማሪ ጊዜ የሚሰጠው አይሆንም። በተመሳሳይ ሰራተኛው በዓመት እረፍት ላይ ያለ ቢታመም በተጨማሪ ቀን የሚካካስ አይሆንም። ሰራተኛው በ2 ዓመት አንድ ጊዜ ወደ ሀገሩ በዓመት ፈቃድ ለእረፍት ሲሄድ የደርሶ መልስ ትኬት ወጪ አሰሪ የመሸፈን ግዴታ አለበት። ትኬት መቁረጥ ካልቻለም ተመጣጣኝ ገንዘብ ሊሰጠው ይችላል። ሰራተኛው የዓመት ፍቃዱን ሳይወስድ የእርሱ ጥፋት ባልሆነ ምክንያት የሥራ ውሉ ከተቋረጠ የዓመት ፍቃዱ በገንዘብ ተለውጦ የሚሰጠው ይሆናል። ስለ ህመም ፈቃድ ከላይ እንደተጠቀሰው በተባበሩት አረብ ኤሚሬቶች የቤት ውስጥ ሰራተኞችን በተመለከተ በወጣው ሕግ መሰረት ከፈቃድ ጋር በተያያዘ ከተቀመጡ የሰራተኛ መብቶች መካከል የህመም ፈቃድ አንዱ ነው። ማንኛውም ሰራተኛ ህመም በሚያጋጥመው ጊዜ የ30 ቀናት የህመም ፈቃድ የማግኘት መብት ይኖረዋል። ይህም እንደ ሁኔታው
በአንድ ጊዜ ወይም በተለያየ ጊዜያት ቆራርጦ ሊወስድ ይችላል። የሰራተኛው የህመም ፈቃድ የሚያዘው ሰራተኛው በተባበሩት አረብ ኤሚሬቶች እውቅና ካለው የጤና ተቋም ተመርምሮ የሕክምና ፈቃድ ሲሰጠው ብቻ ነው። ሰራተኛው በህመም ላይ ከስራ ውጪ በሚሆንበት ወቅት ለመጀመሪያ 15 ቀናት ሙሉ ደሞዝ፣ ከዚያ ለሚቀጥሉት 15 ቀናት የማይከፈልበት ፈቃድ የሚያገኝ ይሆናል። የአሰሪው ወይም የቀጣሪው ግዴታዎች። በሕጉ መሰረት አሰሪም ሆነ ሰራተኛው የሚገቧቸው ግዴታዎች አሉ። እነዚህን ግዴታዎች በየተራ የምንመለከት ይሆናል። በቅድሚያ የአሰሪውን ግዴታዎች የሆኑትን እንመልከት። በኢትዮጵያ ሕግ መሰረት የሚከተሉት ወጪዎች በአሰሪው ይሸፈናሉ። ሀ. የተቀባይ ሀገር የመግቢያ ቪዛ ክፍያ፣ ለ. የደርሶ መልስ የመጓጓዣ ክፍያ፣ ሐመሩ ሐ የሥራ ፈቃድ ክፍያ፣ መ. የመኖሪያ ፈቃድ ክፍያ፣ ሰ. የመድህን ዋስትና ሽፋን፣ ረ. በኢትዮጵያ ውስጥ ለሚገኝ ለተቀባይ አገር ኤምባሲ ወይም ቆንስላ ጽሕፈት ቤት የሚከፈል ከቪዛና ከሰነድ ማረጋገጥ ጋር የተያያዘ ማንኛውም ወጪ እና ሰ. የሥራ ውል ማጽደቂያ የአገልግሎት ክፍያ። አሰሪና ሰራተኛ ስምምነት ላይ ከደረሱና ውል ከተፈራረሙ በኋላ በውሉ የመገዛትና የመተዳደር ግዴታዎች አሉባቸው። በውሉ ውስጥ ከሚካተቱትና እንዲሟሉ ከሚጠየቁት መካከል በቅድሚያ በአሰሪ በኩል ሰራተኛው ለስራ የሚያስፈልጉትን ቁሳቁሶች ሁሉ የማሟላት፣ ለስራ የሚጠቀምባቸውን አልባሳት የማቅረብ፣ ለሰራተኛው ተገቢ ማረፊያ ቦታ ወይም የመኝታ ክፍል ማዘጋጀት፣ ለሰራተኛው የሚያስፈልገውን ምግብ በየዕለቱ የመስጠት፣ ካለፍላጎቱ ለሌላ ሶስተኛ አካል አስተላልፎ ያለማሰራት፣ በአግባቡ ስራውን የማሰራት፣ የግል ክብሩን ጤናውን ያለመንካት ወይም ያለመጉዳት፣ ሲታመም የሕክምና ወጪ የመሸፈን፣ በስራ ላይ ለሚያጋጥመው ያልታሰበ አደጋ ካሳ የመክፈል፣ ህመም ሲያጋጥመው የመካስ ሆኖም ኢንሹራንስ የሚከፈለው ከሆነም አይገደድም። የሰራተኛውን የግል መታወቂያ፣ ፓስፖርትና ሌሎች ሰነዶች ሰራተኛው በራሱ የመያዝ መብቱን አለመጋፋት። ሰራተኛው የሞት አደጋ ሲያጋጥመው ለወራሾቹ የወሩንና ያልተከፈለውን ደሞዝ አሟልቶ የመክፈል፣ ከሰራተኛው ወይም ከሌላ ሶስተኛ ወገን ምንም አይነት ገንዘብ አለመውሰድ። ሰራተኛው ስምምነት የጣሰ እርምጃ ፈጽሞ ሲገኝ ለሚኒስቴር መስሪያ ቤቱ ማሳወቅ አለበት። ሰራተኛው ሕጋዊ ባልሆነ ሁኔታ ከስራው ላይ ከጠፋ በ5 ቀናት ውስጥ ለሚኒስቴሩ የማሳወቅ ግዴታዎች ተጥለውበታል። የሰራተኛ ወይም የተቀጣሪ ግዴታዎች። በተመሳሳይ ተቀጣሪ ወይም ሰራተኛው ሊያከብራቸው የሚገቡ ግዴታዎች በሕጉ ላይ በዝርዝር የተቀመጡ ሲሆን እነሱም እንደሚከተሉት ናቸው። በኢትዮጵያ ሕግ መሰረት የሚከተሉት ወጪዎችን በሰራተኛው ይሸፈናሉ። ሀ. የፓስፖርት ማውጫ ወጪ፣ ለ. ከውጭ ሀገር የሚላክ የሥራ ቅጥር ውል ሰነድና ከወንጀል ነፃ ማስረጃ ማረጋገጫ ወጪ፣ ሐመሩ ሐ የሕክምና ምርመራ ወጪ፣ መ. የክትባት ወጪ፣ ሰ. የልደት ሰርተፍኬት ማውጫ ወጪና ረ. የሙያ ብቃት ማረጋገጫ ማስረጃ ወጪ ናቸው። በአሰሪው የሚሰጠውን ትዕዛዝ ጠብቆ ስራውን በትጋት የማከናወን፣ የሀገሩን ባህል ወግና ልማድ፣ የሞራል ስብዕና ማክበርና መጠበቅ፣ እንዲፈጽም የታዘዘውን ስራ ከሕግ ከሀገሩ ባህልና ወግ የወጣ እስካልሆነ ድረስ የአሰሪውን ትዕዛዝ አክብሮ የመስራት፣ የሚገለገልባቸውን የአሰሪውን ንብረቶች የመንከባከብና የመጠበቅ፣ የአሰሪና የቤተሰቡን የግል ምስጢር የመጠበቅ፣ የማክበር፣ በነገራችን ላይ ሰራተኛው የሥራ ውል ከተቋረጠም በኋላ ይህንኑ የመጠበቅ ግዴታ አለበት። ከሥራ ቦታ ውጪ አሰሪ ለሥራ የሰጠውን ንብረቶች አለመጠቀም፣ በሥራ ቦታ ያልታሰበ አደጋ ሲያጋጥም ፈጥኖ እርዳታ የመጠየቅና እርዳታ ለሚያስፈልጋቸው የመስጠት፣ ካለ ፈቃድ ወይም ከተፈቀደለት የሥራ አይነት ውጪ አለመስራት፣ የሥራ ቦታ ለውጥ ማድረግ ግድ ከሆነ ለውጡ በተደረገ በ7 ቀናት ውስጥ ለሚኒስቴሩ ማሳወቅ፣ ሰራተኛው ሕጋዊ ባልሆነ ሁኔታ ለአሰሪው ሳያሳውቅ ከሥራ ላይ ከጠፋ በ48 ሰዓት ውስጥ ለሚኒስቴሩ ማሳወቅ። እንግዲህ አድማጮች፣ በዛሬው ፕሮግራማችን ስለ ሰራተኛ ፈቃድ መብቶች እንዲሁም የአሰሪና የሰራተኛ ግዴታዎችን በተመለከተ የተዘጋጀውን ክፍል አቅርበናል። በቀጣይ ክፍል ደግሞ የአሰሪና ሰራተኛ አለመስማማትና ሌሎች ልዩ ልዩ ጉዳዮችን የሚመለከቱትን ክፍል እናቀርብላችኋለን። ለዛሬው በዚሁ እንሰናበታለን። በሰላም ቆዩ።
የእናቱ ውለታዋን ባሳወዳለሁ።
አንቺ ጎበዝ እናት በተስፋ ተሞልተው ሳይተኙ አልመው ውቅያኖስ ባህሩን ሸለቆን አቋርጠው ብዙ ራዕይ ሰንቀው ለነገ ጉዟቸው ደህና ሁኚ ሀገሬ ወገኔ ደህና ሁን ብለው ተሰናብተው ከሀገር የወጡትን ናፍቆትና ስደት በጀርባቸው አዝለው ብዙ ኪሎ ሜትር አቋርጠው ተጉዘው በማያውቁት ሀገር ዘመድ በሌለበት በሰው ቤት እንጀራ ከልካይ በበዛበት ድካሙ ረሃቡ ቅስማቸውን ሰብሮት ቀን ጨልሞባቸው ተነጥቆ ተስፋቸው ወድቆ መቅረት ብቻ ሁሌ የሚታያቸው አይነጋም ወይ ብለው ነገን ለጠበቁ community እናት ናት። ይህንን እወቁ። ለስንቱ አፍ ሆነሽ መናገር ላልቻሉ አፍ ተፈጥሮላቸው ዲዳ ለተባሉ የስንቱን ስብራት ጠግነሽ ያሳየሽ፣ የስንቱን እስራት ፈተሽ ያስለቀቅሽ፣ የስንቱን ላብ መና እንዳይቀር ያደረግሽ አንቺ ጎበዝ እናት community ነሽ። ቀን ለመሸባቸው ድቅድቁን ጨለማ ገልጸሽ እያነጋሽ ለስንቱ ብርሃን ለስንቱ ተስፋውን በሕይወት እያሳየሽ ስንቱን አስጠግተሽ እንደ እናት በመያዝ ወገን በጠፋበት አባት እናት ሆነሽ ከሀዘን ተጽናንቶ ስንቱ ያገገመብሽ community ለኔ ጠንካራ እናት ነሽ። ሕይወት ቀስት ሆናበት በሹሏ ለደማ ብቸኝነት ከቦት ህልሙ ለተቀማ እኔ ያለሁኝ ብለሽ ቁስሉን የምትጠርጊ ህልሙን አስተካክለሽ የምታረጋጊ አንቺ ጎበዝ እናት የስደት መመኪያ community እናት ነሽ የሁሉ መጠጊያ። በቀን ላይ ተቀምጠው ሌላ ቀን ላለሙ የመጡበትን ቀን ሁሌ የሚረግሙ አዲስ ቀን ይወጣል አይዟችሁ ብላ አቅም ለሌላቸው ጉልበቷን አድላ የምትችለውን ሳትሰስት የሰጠች ሁሉንም ሰብሳቢ community እናት ነች። ስለዚህ ወገኔ ቀን ለመሸባቸው ብርሃን እንድትሆን ስራዋ አብቦ እንድትደርስ ለወገን ወደ እናታችሁ ቤት ሁሌም ተሰብሰቡ። አንድነት ኃይል ነው፣ በፍቅር ተግባቡ ብላ የምትጣራ የሰው አገር እንቁ community ነች። ይህንን እወቁ።